ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በህንድ የተከሰከሰው አውሮፕላን ተጎጂዎች ቤተሰቦች በቦይንግ እና ሃኒዌል በተባለ አምራች ላይ ክስ መሰረቱ። ሰኔ ላይ በተከሰከሰው የኤር ኢንዲያ አውሮፕላን ሕይወታቸው ያለፈው አራት ተሳፋሪዎች ቤተሰቦች የአሜሪካውን አምራች ቦይንግ እና የአውሮፕላን ክፍሎች የሚሠራውን ሃኒዌል የተሰኘውን ኩባንያ በቸልተኝነት በወንጀል ክስ መሰረቱ። ማክሰኞ ዕለት የተከፈተውና ቢቢሲ የተመለከተው የክስ መዝገብ፣ አደጋው የተከሰተው ብልሽት ባለበት የነዳጅ ታንክ መቀየሪያ ምክንያት እንደሆነም ያትታል። ኩባንያዎቹ የሚያመርቱት የአውሮፕላን ንድፍ ይህ ስጋት እንዳለበት እያወቁ ምንም እርምጃ አልወሰዱም በማለትም ከሰዋል። ወደ ለንደን ጋትዊክ ለመብረር ተሳፋሪዎችን ጭኖ የተነሳው ቦይንግ 787 አውሮፕላን ከህንድ አህመዳባድ ከተማ በተነሳ በአጭር ጊዜ ውስጥ ተከስክሶ 260 ሰዎች ሞተዋል። የአደጋውን ምክንያት ለማጣራት የተደረገው ምርመራ የመጀመሪያ ደረጃ ውጤት አውሮፕላኑ ከመሬት ከተነሳ በኋላ ወዲያውኑ ወደ ሞተሩ የሚሄደው ነዳጅ ተቋርጦ እንደነበረም አሳይቷል። ይህንን ተከትሎም ስለ አደጋው የሚደረገው ምርመራ ነዳጅ መቀያየሪያ የተመለከተ እንዲሆን ተደርጓል። የአሜሪካ የፌዴራል አቪዬሽን ባለስልጣን ከዚህ ቀደም የቦይንግን አውሮፕላኖች የነዳጅ ቁጥጥር መቀየሪያዎች ደህንነታቸው የተጠበቀ መሆኑንም ገልጿል። ቢቢሲ ክሱን በተመለከተ ከቦይንግ እና ከሃኒዌል ምላሽ ለማግኘት ጠይቋል። አውሮፕላን አምራቹ ቦይንግ ጉዳዩን በተመለከተ አስተያየት አልሰጠም። ይልቁንም የህንድ የአቪዬሽን አደጋ ምርመራ ቢሮ ወዳወጣው የመጀመሪያ ደረጃ የምርመራ ሪፖርት ጠቁሟል። በአደጋው ተጎጂዎች ቤተሰቦች የተከፈተው ክስ ሁለቱም ኩባንያዎች 787 ድሪምላይነር አውሮፕላን እንዲሁም ክፍሎቹ ማምረታቸውንና መሸጣቸውን በመጥቀስ አውሮፕላኑ ስላለበት የመከስከስ አደጋ ስጋት ያውቁ ነበር በማለት ይወነጅላሉ። የአሜሪካ የፌዴራል አቪዬሽን ባለስልጣን በአውሮፓውያኑ 2018 በሰጠው ምክረ ሀሳብ የአውሮፕላኑ ተጠቃሚዎች የነዳጅ መቀየሪያዎች መቆለፊያ ስርዓት በድንገት ተንቀሳቅሰው የነዳጅ አቅርቦት የማያቋርጡ መሆኑን እንዲያረጋግጡ ማሳሰቡንም በክስ መዝገባቸው ላይ ጠቅሰዋል። በኤር ኢንዲያው በረራ ቁጥር 171 ወቅት የነዳጅ መቀያየሪያው አቀማመጥ ተንቀሳቀስ ከሚል አቋርጦ ወደሚል ተቀይሯል። ይህም የአውሮፕላኑ ሞተር ጉልበትን በመቀነስ እየበረረ እንዳይቆይ እንዳደረገው የመጀመሪያ ደረጃ የምርመራ ሪፖርት አሳይቷል። ከሳሽ ቤተሰቦች የነዳጅ አቅርቦት ሳይታወቅ የተቋረጠውና አውሮፕላኑ ለመንቀሳቀስ የሚያስፈልገውን ጉልበት ሙሉ በሙሉ ያጣው በንድፍ ላይ ባለ ጉድለት ምክንያት እንደሆነም ገልጸዋል። ሃኒዌል እና ቦይንግ ይህንን አይቀሬ አደጋ ለመከላከል ምን አደረጉ? ሲሉም ኩባንያዎቹን ከሰዋል። ኩባንያዎቹ መቀየሪያዎቹ ምርመራና ጥገና እንደሚያስፈልጋቸው ለአየር መንገዶች ማስጠንቀቂያ አለመስጠታቸው፣ እንዲሁም ደንበኞቻቸው ብልሽት ያለባቸውን የአውሮፕላን ክፍሎች በአዲሱ እንዲተኩ መለዋወጫ አለማቅረባቸውንም ክሱ ላይ ገልጸዋል። በቴክሳስ በሚገኝ ላኒየር የተባለ የጥብቅና ድርጅት የተወከሉት ቤተሰቦች ቦይንግና ሃኒዌል መቀያየሪያዎቹ እንዲመረመሩ እንኳ በቅጡ የማያሳስብ አነስተኛ ምክር በመስጠት ብቻ እጃቸውን አጣጥፈው ተቀምጠዋል ብለዋል። በሰኔ ወር የደረሰው አደጋ ሙሉ ዝርዝር ሪፖርት በቀጣዩ የአውሮፓውያን ዓመት በ2026 እንደሚወጣ ይጠበቃል። በዚህ አደጋ 229 ተሳፋሪዎች፣ 12 የበረራ ሰራተኞች እና መሬት ላይ የነበሩ 19 ሰዎች ሕይወታቸው ማለፉ ይታወሳል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።